ትንሽ ነው የቀረሰው።
አይሆንም።
ኧረ ተይ፣ ኧረ መቅዲ።
መድኃኒዓለም
አውቃ እንድታቅፋት እኮ ነው።
አምሳል ትሙታለህ።
ኢትዮጵያ የምድር ባቡር ኮርፖሬሽን ወዴት ለመጓዝ ነው? ወደ ድሬ። ያው ኢትዮጵያ ውስጥ በባቡር ሌላ ክፍለ ሀገር መሄድ እንደሚቻል ሰምቼ አውቃለሁ፣ ግን አሁን የመጀመሪያ ጊዜ ነው የምንሄደው እና ምቹ ነው።
አልጋ ቢሆን በጣም ይመች ነበር። በወንበር ከሆነ ግን ይመቻል።
አይ ርካሽ ነው አትልም? በወንበር ርካሽ ነው። ይኸው እንግዲህ የስድስት ሰው ቲኬታችንን ገዝተናል። ወደ ድሬዳዋ የምንሄድበት ድሬዳዋ ጉዞ የቷን
ምርጥ ፓንት ነች።
ሻንጣው አልበቃኝም። Pack ያደረኩትና አንዳንዱን እንደዚህ በማስክ መልኩ ነው የምናስገባው። ዝግጁ?
ኮርስ በደንብ።
ከዚህ በፊት ብዙ ጉዞዎችን ያው የመጓዝ አጋጣሚና እድሉ ነበረኝ። ይሄን ነው የምለው እኮ፣ አንተን እኮ ላስተዋወቅ እኮ ነው። ከዚህ በፊት ግን ከናቲም ጋር፣ ከመክሊት ጋር፣ ከኩሪፍቱና ከእንጦጦ ውጪ የትም ሄደን አናውቅም።
እና አሁን የት ነው የምንሄደው? ኩሪፍቱ በለው።
አይደለም፣ ድሬዳዋ ነው።
ወይኔ በጣም ነው ፈርኩት እኔ ኢትዮጵያ ሀገሬ።
ኧረ መልስ። ባቡር ውስጥ እራት ምናምን ላናገኝ ስለምንችል እዚህ takeaway እያዘዝኩላቸው ነው።
ኧረ ውሃውን ዝጉት። አባክን አባክን።
ስድስት ምግብ አዘዝኩ ብለህ ቤተኛ ትሆናለህ።
ምግብ ብርቅ ነው። በደንብ
አንዱ ምግብ ላይ ይሄንን ከቷለን። ከዛ እዛ ባቡር ሲከፈት ይሄ ያለበት ምግብ ለመክሊት እንሰጣታለን። ምን እንደምትል ለማየት ማለት ነው። አይሰራም፣
እንዲህ ስታደርገው ካልተሰማ እንደዚህ አድርገህ ካልተሰማ አይሰራም ማለት ነው።
አይሰራም። ልብ ላይ አድርግላት።
ይሰማኛል።
ሰው እንዳልበጠበጥ።
አይሰራም፣ አይሰራም፣ አይሰራማ።
ይሰማል።
ልብ ምት፣ ልብ ምት የፖድካ
ነባ ትርስ ድለዛለሁ እኔ አልፈልግም።
አብዱ ለምን ቸከቸክበት?
ጸዴ ባቡር ናት።
እኔ እኮ እዛ ልገባ ነው።
የት?
እኮ ቤት ነው የሚመስለው። የምር።
ኧረ ወደዛ ሄደህ እናትህ።
ቤታችን ያምራል እኮ።
በነገራችን ላይ ባቡሩ በጣም ረጅም ነው እና ድሬዳዋ ከፊት ያሉት ቀድሞ ነው የሚደርሱ።
ይሄ እኮ የእኔ ቀልድ ነው። አስጣላ። እኔ እኮ ነው የቀለድኩት።
እኮ ነው የቀረጽኩት። በጣም ግን የሚገርመው ነገር በጣም disorganized፣ ሁሉም በቁጥሩ አይቀመጥም። ሻንጣ እንደፈለጉት ነው የሚወረውሩት ምናምን። ያው ጌቱ ላይ የምንቀመጥበት የወንበር ቁጥር ሰጥቶናል፣ ግን ሰው እንደፈለጉ ነው የተቀመጠ ያለው።
ታውቃላችሁ ከአዲስ አበባ ሩቅ ቦታ የወጣሁት ዝዋይ ነው እና በጣም ለእኔ ትልቅ እንትን ነው።
የምርሽን ነው?
ማርያም።
ይቀላቀላል።
ለምን አንበላውም? አንዴ በቁም።
በቁም አንቺ በቁም ትወጃለሽ።
ምን ናቸው ፓስታ ምናምን የሚያሰራች?
ምንድን ነው ይሄ?
ምንድን ነው? ኧረ ነቢል።
አምላኬ ምን አይነት አዞ ነው? ምንድን ነው?
ነቢል ያንተ
ምን አውቃለሁ።
እንዴ? በእግዚአብሔር ይዣችኋለሁ። ምንድን ነው እንደዚህ አይነት?
አንቺ ካሮት ነው የምታበዢው።
እንዴ ማርያም ምንድን ነው ይሄ? አልበላም እንደዚህ አይነት ነገር። ምንድን ነው ካሮት የከተቱብን?
ቆይ ቆይ፣ በጣም የሚገርም ጥያቄ አለኝ። ይሄ ባቡር ወደፊት ነው እየሄደ ያለው ወይ ወደኋላ?
ወደፊት።
በእናትህ እረፍ፣ እንደዚህ አትበለኝ።
እ? ወደፊት ለእናንተ ወደፊት ነው የሚሄደው፣ ለእኛ ደግሞ ወደኋላ።
እኔ ወደፊት ነው የሚሄደው።
ወደኋላ እየሄደ እኮ ነው፣ ወደዚህ ነው።
ዝም ብለህ ብላ።
አይ እኔ አዙሬ ነው የማስበው።
ይሄ ቫምፓየር ነው እንዴ? አተኛም እንዴ?
እንቅልፍ ነገ ለምን ሞቶ ነው ምን አውቃለሁ።
አሁን ለ6 ሰዓታት አካባቢ ተጉዘናል። ባቡር መንገዱ በጣም ነው የሚያስጠላው። በጣም የሚያስጠላ ጉዞ ነው እየሄድን። ምክንያቱም በሌሊት መጓዝ አዛ መሆኑን ዛሬ ነው የተረዳሁት። ቢያንስ በቀን መሄድ ነው እንጂ የማታ ጉዞ በጣም አዛ፣ እንቅልፍ አይመችም። የአልጋውን ነበር መቁረጥ የነበረብን። እነዚህ ብር ቆጥባለሁ ብለው የማይሆን ቦታ ነው ያስገቡ።
በጣም ነው ማምረው ተኝቼ ራሱ ማለት ማለት ሰመመን ውስጥ ነኝ።
መች ተኛሽ?
ብዙ ነገሮች አይቻለሁ። በአሁኑ ሰዓት እናንተ ልታዩቸው ማችሉት ከንፈሬ ደራርቋል። ሁለተኛ ይሄንን ነገር አልደግመውም። ምን ያልኩት ኧረ በስመ አብ የኪቴ ዋንጫ ወልቋል ማለት።
የምርሽን አልተመቸሽም? ማን ሁላ አያችኋት? ተቀየረች ሁላ የሰፈር እንትን ሆናለች።
ማንነቴን
ማን ማን ከማን ያንሳል?
ነቢል።
የራስ ጉዳይ።
እባክህ ወደዛ።
ሂጂ እባክሽ እበት።
በሽተኛ።
ወይ ምን ነው አለ ተመቸሽ የሌሊት ጉዞ? ይሄን እያየሽ ተዝናኝ። 12 ሰዓት የባቡር ጉዞ በኋላ ድሬ ተገኝተናል። ይሄ የድሬ ባቡር ጣቢያም ጽድት ያለ ነው። በጣም ነው የሚያምር። ኧረ በለው የሆነ ቤተ መንግስት ነው የሚመስለው። አረ የእጅ ማርሽ ነው የልኝ መቅዲ የድሬ ቦርሳ። እዚህ ድሬዳዋ ስንት ቀን እንደምንቆይ እውነት ለመናገር እኔ አላውቅም። ያው 4 ቀንም 5 ቀንም 6 ቀንም እንደተመቸ እና አሁን የያዝንበት ሆቴል እቃዎቻችን እያስገባባን ነው። ጸዴ ሆቴል ነገር ነው፣ ያምራል። ኧረ ዋናም አለው፣ ዋናም አለው።
በቀን ተነሳይ ሰዋስብ ተናግሬ ያልኩኝ ድሬ።
ስሙ ምንድን ነው አባዬ? ባጌ ነው። አንተ ያቃጥላል።
ይሄ ያቃጥላል። ይሄኛው
እንዲሁም ሽንት ቤት ያሯሩጠኛል። ይሄ ደግሞ ጭራሽ ያሯሩጣል። በጣም ነው የሚያቃጥለው። አልገባችሁም? በጣም ነው የሚለበልበው። ተቃጠልኩኝ እኮ። በዚህ ካላቀዘቀዝ ነው አይሆነው አይመጣውም።
ማን
ላዩ ላይ ደረቁ የሚበት አንድ ጥያቄ እጠይቅሻለሁ፣ ካልመለስሽው ይሄ በርበሬው በጣም ነው የሚያቃጥለው። እንደዚህ አይነት የሚያቃጥል ነገር ነው። ከቃሪያም ከሚጥሚጣም ከበርበሬም በጣም ነው የሚያቃጥለው ይሄ ነገር በጣም። ስለዚህ ይሄንን የአንድ የሻይ ማንኪያ ያለሽ ጠጫለሽ። የሉክዘምበርግ ዋና ከተማ ምንድን ነው?
Map የለም እዚህ ጋር።
የምር ምንድን ነው የሉክዘምበርግ?
የሚባል ሀገር አለ? መልሻ ጥያቄ ደግሞ።
ግቢ ግቢ።
አላሳዝንም።
ምንም አታሳዝንም። ኧረ ሙያዋ
ሌላ
አይ አትጠቅምሽ ነው።
ድንች።
አይ አይ ብቻውን ነው የተባለው። በረዶ አይቻልም።
ልሙት።
እንዴ ምንም ቁም ነገር። ኧረ ጉዴ! ምንም እያለች ጉንጯ እየቀላ እኮ ነው።
አዎ ያለ ጥያቄ፣ ምክንያቱም እኔ ጎረስኳል። አቤት እስከዚህም ነው ነቢሉ እንዲህ አይነት ፊት ይዘህ እስከዚህም።
የምሬ ነው። ባጊያን የምታስንቅ የምታቃጥል ሚስት፣ ባጊያን የሚያስንቅ የሚያቃጥል ጓደኛ፣ ባጊያን የሚያስንቅ የሚያቃጥል comment አይኖርም። Promotion አትመስሉ። እዚህ አካባቢ ደግሞ ቦታዋ ደስ አትልም ያለችባት እቺ እንትኗ ምግብ ቤቷ ሴትየዋ special ingredient ነው። እንዲሁም ስጠይቃት ምንድን ነው የተቀላቀለበት ስላት አልነገረችኝም፣ ተቆጣች። እና ብዙ ሰው እየመጣ እዚህ እንዲሁም ዛሬ ወረፋ የለም። እዚህ ነው የሚገለገሉት። Unique የሆነች ቦታ ነው። እንደዚህ ውስጣ ውስጥ ሆኖ ውስጣ ውስጥ ነው፣ ግን still ደንበኞች አሏት። አሪፍ። እንግዲህ ድሬ በመጀመሪያ ቀን ባጊያን አይተናል። ድሬዳዋ ከመጣን ሁለተኛ ቀናችን ነው። አንዳንድ ዋና የማይችሉ ሰዎች ኧረ በደምብ ዋና የማይችሉ ሰዎች አሉና እነሱን ለማለማመድ የምር እስካሁን ድረስ ዋና አልቻልኩም፣ ግን አሁን ትንሽ መዋኘት ለምጃለሁ። የምን እሷ እኔ ነው እኔ ነው።
እግዚአብሔር ምስክሬ በአንተ በኩል አለፈ። እኔ አላቅልህም።
እኔን እኮ ነው እንስሳ የምትለው።
እንደዚህ ተይዤ እንደዚህ ሲሄዳ በጣም ኩራትና ደስታ ነው ተሰማኝ። እንዴት ነው የምገባው? ወደ ታች።
አንዴ ዝም ብለሽ ትንፋሽ ይዘሽ ገብተሽ ውጪ።
ትንፋሽ ይዛል። አንድ ቆይ መጀመሪያ በይና።
አንድ ሁለት።
ኧረ በለው። በተለይ በነገራችን ላይ አልገባሽም፣ ሳትገቢ ነው ያሳልሽው። አልገባሽም እኮ ገና።
ችግር የለውም። አንድ ሁለት ሶስት ሌላ ሰው ይበላል።
አትናገረኝ።
ትንፋሽ ያዥ አንቺ፣ ሌላ ሰው ይበላል። አንድ ሁለት ሶስት።
አንድ
አዎ።
አይገባትም እባክህ።
ያዥ ትንፋሽን። አንድ ሁለት ሶስት።
አንቺ 2 ደቂቃ ሆነሽ እኮ ትችያለሽ። ፀጉሯ ራሱ style ዋ ተቀይሮ የፀጉር style ዋ ታውቃለህ። በህይወቴ ለመጀመሪያ ጊዜ ራሴን ችዬ ከዚህ እስከዛ
ግን ምንም ሳታቆም ነው።
ሳላቆም ሳላቆም።
እሺ።
በዚች 2 ቀን በተማርኩት። ቆይ ቆይ ቆይ።
ጀግና ትንሽ ነው የቀረሰው።
ጀግና የምር ጀግና።
ምንድን ነው እኮ?
ዘንድሮም ልምምድ ላይ ነሽ? ወይኔ ደግሞ ቂጥሽ ወጥቷል። አሪፍ thumbnail።
እጅሽ ነው እንደዚህ ይሄ ቆዳው አልተጣጠፈም። ለምንድን ነው?
ምንድን ነው? ብርድ ነው መጣ።
የምር እኮ ነው፣ ትርጉም ስላለው እኮ።
ጥፍሬ ተሰብሮ ነው።
እጃችን እንደዚህ
ሁልጊዜ ነው የሚሰበርብኝ።
ጥፍር እንደዚህ የሚቀባበሉት። ዋና ስንዋኝ ምን ስንል ለረጅም ሰዓት ውሃ ላይ ስንቆይ እጃችን እንደዚህ የጣቶቻችን ጫፍ ቆዳችን እንደዚህ የመሸብሸብ ባህሪ ያሳያልና ምክንያቱም ምንድን ነው? አንቺ ደነዝ ነሽ። የምሬን ነው።
ሰውነታችን ውሃ ውስጥ grip ለማድረግ adjust እያደረገ
እኔ ስለማውቀው
ምን ጎበዝ ትላለህ? አትመልስም?
አይደለም።
ቀላለን።
እኔ ይሄንማ እችላለሁ እኮ ማለት ከአልጋ ላይ ድሮ እንደምንከረበተው።
ተከረችሽ።
One 2 3።
አሬ እንከረበታለን።
እስቲ ነቢ በሳ ነው።
ተከረበተ ተከረበተ። አንበሳ አንበሳ የምር።
ወላሂ ዞረብኝ።
የምር ተከረበተ።
ደፋር ስለሆንክ ነቢል በቅርቡ ትችላለህ። መድኃኒዓለም።
አልችልም እኮ።
ካለ ካለ ምንድን ነው የምሰራው? አይ! ሞተ።
ትችላለህ፣ ትችላለህ። ወይኔ ጉዴ! በጣም ይችላል፣ በጣም ይችላል።
ልሞክረው እንዴ?
ነቢል ግን ወላሂ በጣም ትዳፈራለህ።
ነቢ።
አንድ ሁለት
ሶስት።
እየመጡ ነው፣ እየመጡ ነው። ጨልሟል በጣም።
እንትን ይላሉ መሰለኝ፣ ይወጡ ነው መሰለኝ። ጅል ጦጣ በጣም ይከባል።
ዝንጀሮ ተጫውቶበታል ሞራሉ ላይ ነው። አንተ እዛ የኩሪፍቱ እልህ ነው እስካሁን ያለብህ። እስቲ ወላሂ በል አንተ።
ወላሂ ይሄ እንደውም ዝም ብዬ ነው አሁን የመጣልኝ ነው። ገና ገና
ይሄ አሁን እዚህ ጋር የተጫወትከው character ነው። እሱ እኮ ማንነትህ ነው። ዝንጀሮ ዝንጀሮ።
ወይኔ።
እያሳሳተች ነው እኮ። የራስ ጉዳይ፣ የራስ ጉዳይ።
ነይ ፍራሹን ያይሹ።
እንዴ እቺ የት ገባሽ? የት ገባሽ? እንዴ?
መጣሁ።
አንቺ እስከምትወጪ በዛ በኩል። አቶ ይችላል።
ወይኔ ማዘሬን ግድግዳውን ነው አለው።
ወይኔ ጉዴ! ለምንድን ነው እያፈነደሽ የምታሳስቺው? ልጁ ምን እንደሚወረወር ግራ ገባው እኮ። ደግሞ እኮ live ላይ ናቸው። ኧረ ሳቅ! እንዴት ነው የሚስቀው? ኧረ ትችላለህ። ከሴት ጋር pillow fight መደባደቡ ችግሩ ፊታቸውን ሲነካ የሚከፉ ነው። በእናትህ ኧረ በለው eyelash ቅንድብ ምናምን። አንቺ ይኸው ፊትሽ እዚህ ላይ ያለ እኮ። ይኸውላችሁ የመክሊት ጥፍር እንኪ።
አንተ ወሪያ ና አቡ ሐሰን ያ ወላሂ ምንድን ነው ይሄ? ሰውየው አህያው ጥሎ ነው መጣ ወይስ ምንድን አስበው ነው?
ችግር ነው ወይ?
ያንተ ችግር አይደለም ይሄ።
መኪና ቆሟል፣ እዛ ወጥተሽ ውጪ።
ታዲያ መኪና ውስጥ ልጆቹ ማንም አስገባቸው።
ወላሂ ነው የምልሽ፣ እኔ መታገስ ነው ያቃተኝ። ውጪ ያው
ችግር ምንድን ነው እባክህ ሰውዬ፣ በእናትህ ከዘራ ያዘው መጀመሪያ መሄድ አልቻልክም።
አቦ እኔ ጨርሻለሁ።
ቆይ አህያው እየመጣ ነው።
አህያው
ስሚ አንቺ ዘለፋ፣ አንቺን ያገባው ቀን ወላሂ ቀኔ ተበላሸ።
አንተ ሰውዬ አሁን አርጅተሃል። አሁን ከእኔ ጋር አትጨቃጨቅ። እኔ ወጣት ወንድ ነው አሁን የፈለኩት። አይገርምህም? በቃ ይሄ ቁንጅናና ይሄ ምንም በቃ አልተጠቀምኩበትም። አንተ ዘር
በቃ
አህያው ይሄ አህያ ልጅህ ናና ሰብስበው አንተ አህያ አህያው ለአባትየው አህያ ለልጁ አህያ አህያ በአህያ እኔ ሴቷ አህያ በሆንም it's okay ነው። ሴት አህያ ቆንጆ ነች። አንተ አህያ አህያው ና ወዲያ ምን ነው አንተ ስንት ሰዓት ነው ውጣ የተባልከው? አህያው ደግሞ ጭንቅላቱ ይሰጣል ቅጡ መስጣት ሲገባ። አንተ ማትረባ ዘንድሮም እየቀረስክ ነው። ጌቴ ላይ ጌቴ ላይ አድሬ አድሬ አድሬ
Subscribe። እንግዲያው ዛሬ እየተለማመዱ ነው ሴቶቻችን። መቼሽ መጧት አሪፍ ነው። በረዶ ነው ያልኩት። አያቸው እነዚህ ባቡሮች በከሰል የሚሰሩ ባቡሮች ናቸው። አሁን ይሄ በከሰል የሚሰራው ባቡር ዘመናዊ ሲሆን ማለት ነው። እዚህ ሰሩ የነበሩት አሁን ሺሻ ቤት ነው የገቡት።
እኔ ማር ሲያሳዝን።
እ? ቹልቹላው።
የለበሽው አይሆንም።
ኧረ ተይ፣ ኧረ መቅሪ።
Brother ምን እሺ፣ ሆዱን እያከከ ነው።
ሆዱን በምንድን ነው? ሆዱን እያከከ ነው አላለም? ሆዱን እያከከ ነው አንተ። ወይኔ።
እባብ አለ በማርያም።
እባብ እኮ አይተን መጣን ከፈረሱ ጋር።
መድኃኒዓለም
አውቃ እንድታቅፋት እኮ ነው።
አምሳል ትሙታለህ።
እና ምንድን ነው ይሰራችሁ ያላችሁ? ናቲ ይኸውላችሁ ባቡራት ወይኔ ሳሊ።
እግዚአብሔር ምስክሬ ነው።
ይሄ እባብ ማለት ነው stylist ነው። TikToker እባብ ነው። እባብ TikToker ቢሆን እንዴት እንደሚሆን ታውቃለህ?
እስቲ እስቲ።
እንዴት እንደሚዘገለግ።
የለም፣ ወደዛ ወደ ታች ምናልባት አሁን አይወጡም እንጂ ጅቦች ናቸው ያሉት።
ጭራሽ።